ምን አይነት ዲሲፕሊን ቢኖር ነው? ምን አይነት ፍቅር ቢኖር ነው?
ለአንድ ታላቅ ስራ ቆርጦ ለመነሳት ቆስቋሽ ይፈልጋል የሰው ልጅ እንደ እሳት።
ሲፈቀድልህ ነው መስጠት የምችለው።
ሁሉ ነገር ከሞላ አሰልቺ ነው የሚሆነው ህይወት።
ቲያትር ፍቅር ወይ ደግሞ የፊልም ፍቅር እንዳለ ታውቀው ነበር ራስህ?
የልጅነት ህልሜን እያሰብኩኝ ሰው መቼም ጥረት ካረገ እግዚአብሔር ከፈቀደ የማይደረስበት ቦታ የለም እያልኩ ወጥ እንዳይሆን እንጀራ የለን፣ ቋንጣ እንዳይሆን ቶሎ ጨርሰን በላ ነው።
ፕሮግራማችንን ከወደዳችሁት በየጊዜው እንዲደርሳችሁና ሌሎችም ሰዎች ተደራሽ እንዲሆን አሁኑኑ like፣ share እና subscribe በማድረግ ቤተሰብ ይሁኑ።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል። በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት
ባሉበት ሆነው እርፍ።
ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ካምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝነው ገጣሚ፣ ደራሲ፣ የፊልምና የቲያትር ደግሞ አዘጋጅና አቅራቢ፣ ሁለገብ የኪነ ጥበብ ባለሙያ የሆነውን ፈለቀ የማርሁ አበበን ነው። ፈሌ እንግዳችን ሆነ እዚህ ድረስ ለመጣች በጣም አድርገን እናመሰግናለን።
እግዚአብሔር ያክብርልኝ።
እንዴት ነህ?
እኛም ስንጋበዝ አቤት ብቻ ነው ሲጣሩ ቴጌ ብለን መጣ ነው።
በጣም ነው የማመሰግንህ።
ግዴታዬ ነው።
እንዴት ነህ? ህይወት እንዴት ነው? Family?
ትእዛዝሽን እንደ ማክበር ነው የሚቆጠረው።
እንዴ ኧረ ተው በፍጹም። እና አንተ የተከበርክ ሰው ነህ ፈሌ፣ በብዙ መንገድ በጣም አመስጋኝ ነኝ።
አመሰግናለሁ።
አንድ እኮ ቆንጆ ፊልም አብረን ሰርተናል።
እውነት ነው።
ለኢትዮጵያ ፊልም እና ቲያትር ፈርቀዳጅ ከሆኑ ሰዎች ውስጥ አንዱ የሆንክ ሰው ነህና ከአንተ ጋር መስራቱ በራሱ ደግሞ መታደል ነው እና ምስጋናዬ በዚሁ አጋጣሚ ድረስ።
እግዚአብሔር ያክብርልን። አመሰግናለሁ። እንግዲህ እኔ ያን ያክል ምንም ነገር አድርጌያለሁ ብዬ አላስብም። ምንድን ነው ለአንድ ታላቅ ስራ ቆርጦ ለመነሳት ቆስቋሽ ይፈልጋል የሰው ልጅ እንደ እሳት የሚባል የክቡር ዶክተር ከበደ ሚካኤል ስንኝ መሰለኝ። እንግዲህ ከስራ ግንኙነታችን ባሻገር እንደ ቤተሰብ አቅማችሁ የፈቀደውን እገዛ ከማድረጋችሁ ባሻገር surprise ያደረጋችሁን ቤተሰባችንን ለሌሎቹም ትምህርት ስለሚሆን ቢገለጽ ጥሩ ነው። አንድ ቀን የበዓል ዋዜማ እኔ በጣም ታምሜ በነበረው ጊዜ ይመስለኛል አንድ ሰው ደወለልንና ቤታችሁ የት ነው አለን። ነገር ነው ምልክቱን መጣ። ከዚያ መኪና ይዟል። በር ስንከፍትለት ከመኪና ውስጥ ትልቅ ሙክት በግ አውርዶ ይሄ ለበዓል ተልኮላችኋል፣ ማነው የላከው ስንለው አርቲስት ቴዎድሮስ ነው የላከላችሁ አለን። እና ይሄ ሰውነት ነው፣ በቃ ደስ ይላል።
ፈልዬ ይሄ መቼም ላንተ ያው አዲስ አይደለም፣ ባህላችን አይደል? እንኳን አደረሳችሁ መባባል እንደ እውነት ትልቅ ነገር አይደለም።
አዎ፣ ማሰቡ እንግዲህ ይህ እንዲህ የሚሆነው ማሰብ ነው።
መተሳሰብ ግድ ነው።
ቤታችሁ ቁጭ ብላችሁ እኔ ታምሜ መተኛቴን በማሰባችሁ ያደረጋችሁት ስለሆነ መታወስም ስላለበት ሰው እንዲህ አይነት ነገር በገጠመው ጊዜ ማስታወስ በማንኛውም ሰዓት በአሁንም ሰዓት አልጋ ላይ ያሉ ወገኖች አሉ፣ በተለያዩ አስቸጋሪ ሁኔታዎች ውስጥ ያሉ ወገኖች አሉና እነዛን አቅማችን በፈቀደ መጠን ማሰብ፣ ማገዝ፣ መተሳሰብ በአጠቃላይ ብቻ ለዚያ ምሳሌ እንዲሆን ነው ማንሳት የፈለግኩት።
መተሳሰብ፣ መተሳሰብ Thank you ወንድም። እስቲ ከስምህ እንጀምር። ፈለቀ የማር ውሃ አበበ በጣም የሚያምር ስም ነው። እኔ ይገርመኛል ለየብቻው ሁሉ ከመፍለቁ የማር ውሃ መሆኑ ከዛ ደግሞ ማበቡ
እንትኑን ጠብቆ።
እንዴት ነው ይሄን አይነት ስም የተሰጠ? ማን ነው ስምህን ሲያወጣል? ወደኋላ እንመለስና እስቲ ስለ ልጅነት።
እናቴ ነች ወይም አያቴ ነች፣ እቴዋ ነች የምትሆነው። እንደዚህ እቴዋ የማር ውሃ እናት፣ የማር ውሃ እናት ያሳደገችኝ እሷ ነች። የማር ውሃ እናት ነች።
ስለዚህ መሀል ላይ ያለው የማር ውሃ የሚለው የእናት ስም ነው ማለት ነው
እንጂ እኔን ያሳደገችኝ እቴዋ ነች፣ የማር ውሃ እናት ነች። እና አያቴ አቶ አበበ በላይነህ ናቸው ያሳደጉኝ።
እሺ።
እንግዲህ የልጅ ልጅ ሆኖ ማደግ አዎ፣ በአያት እጅ ማደግ ደስ ይላል።
በአያት ነው ያደግከው? በጣም መሞላቀቅ አለው ይባላል። ምክንያቱም እኔም ትንሽ ጊዜ አድጌያለሁ በአያት፣ ያውቀዋለሁ ያንን ስሜት። ስለዚህ አጋራን እስቲ እንደው ምን ይመስል ነበረ ከአያት ጋር ማደግ?
በጣም እድለኛ ነኝ በአያት እጅ በማደጌ። አቅማቸው የሚፈቅደውን ነገር ሁሉ አድርገው የኔ የምፈልገው ነገር መብዛት እና የነሱ ደግሞ አቅም አለመቻል ሲደርስ ነው የተለያየ ነው አብሮ ከመኖር እንጂ የሚችሉትን ሁሉ አድርገው ያሳደጉኝ አያቶቼ። በኋላ ደግሞ እኔ ራሴን እችላለሁ ብዬ ከወጣው በኋላ እኔ ገቢ ማግኘት ስጀምር ደግሞ እቴዋ አያቴ በጣም ስላረጀች እሷን ደግሞ ለመደገፍ ተመልሼ ወደ እሷ ቤት ሄድኩኝ። በተራዬ እድል ሰጠኝ እግዚአብሔር።
አዎ፣ በጣም ደስ ይላል።
አዎ። እና እስከ መጨረሻ እድሜዋ ድረስ አብሬያት ለመኖር ቻልኩኝ፣ እግዚአብሔር ይመስገን። የምችለውን ነገር ለማድረግ ሞከርኩኝ። በእርጅና ዘመኑ ሰው ሊደረግለት የሚችለውን ነገር ሁሉ አድርጌ ምንም እርጅናዋ በጣም በዛ። ሲበዛ ቀጥሎ እንግዲህ የሚጠበቀው ነገር ማለፍ ነው እና የተለመደ ነገር አለ። የቁም ተዝካር የሚባል ነገር መደገስ እንድችል እግዚአብሔር ረዳኝ። የቁም ተዝካር ደገስኩላትና የጥሪ ወረቀቷ ላይ ትዝ የሚለኝ እርጅና መጣና ድቅና ለፊት የሚል ከፎቶዋ ስር አድርገን ነው ሰዎች የጠራ ነውና መታችሁ እንጫወት ነው። ከዚያ ቤተ ዘመዶቿ፣ ወዳጆቿ፣ አያቴ በዘመኗ የዘመድ አውራ የምትባል ሴት ነች ነበረች። ነፍሷን ይማር። ምንድነው የምታደርገው? ብዙ ጊዜ የተጠፋፉ ሰዎችን ማገናኘት፣ አንድ ሰው የሆነ ቦታ ልጆች ወልዶ የተዋቸው ካለ እነዛ ልጆች አምጥታ ከአባታቸው ጋር እንደዚህ ማገናኘት፣ እንዲህ ብዙ
መልካም ስራ ነበር፣
ብዙ ስራ እንደዚህ አድርጋለች እና የዘመድ አውራ የምትባል አይነት ነበረች። በዚህ ስራዋ ትታወቃለች። እና እዛ የቁም ተዝካሯ ላይ እነዛ ሰዎች መጥተው ቁጭ ብለው ከእሷ ጋር ያለፈውን ዘመን ሲጨዋወቱ እንደዚህ ትዝ ይለኛል። ደስታዋ፣ ያንን ደስታ ማየት፣ በቃ ያንን ደስታ አይቼ
እድለኛ ነህ እውነት።
ከዚያ በኋላ እንግዲህ የማይቀረው ቀን ሲመጣ አለፈች።
I'm sorry.
አያቴ በጣም ነው የምትወደኝ፣ በጣም ነው የምወዳት፣ በጣም የበዛ። ግን እሷን ከመቅበሬ በፊት ግን እኔ ወደ መድረክ ነው የመጣሁት። በዚያን ጊዜ በኢትዮጵያ ብሔራዊ ቲያትር ህንደኬ የሚል ቲያትር ላይ የታላቁ ንጉሥ እስክንድርን ድርሻ እጫወት ነበር። የማማ ቀብር ከመፈጸሙ በፊት ቲያትር ቤት መጥቼ ቲያትሩን ተጫውቻለሁ። ይህንን አስታውሳለሁ እና ከአያቴ ማረፍ ጋር ማስታውሰው ሁልጊዜ ከእሷ ስርዓተ ቀብር በፊት ወደ መድረክ መምጣቴን አስታውሳለሁ።
በጣም ይገርማል። ምክንያቱም ብዙ ቲያትር ላይ የሚጫወቱ ሰዎች የሆነ እንደዚህ አይነት memory አላቸው።
አንዳንድ ሙያዎች እንደዛ ናቸው።
አዎ ይገርማል።
ከእነዚህ ሙያዎች አንዱ ቲያትር ነው። ተመልካች ወደ ቲያትር ቤት መጥቶ እንዳይመለስ በሚል እንግዲህ ከኛ በፊት የቀደሙ አንጋፋዎቹ ያደርጉት ስለነበር እኛም ያንን ለማስቀጠል ሞክረናል። ግን ይህን እንደዚህ እንዳሰብኩት አልቀጠለልኝም። አንድ ቀን ተደናቅፎብኝ ያውቃል።
ኧረ እባክህ።
አንድ ቀን ምን ሆነ፣ ብቻዬን በምኖር ጊዜ ጠዋት ተነስቼ ወደ ቲያትር ቤት በጊዜ ነው የምሄደው። ለ8 ሰዓት ቲያትር ከ3 ሰዓት እስከ 4 ሰዓት ግቢ ውስጥ መገኘት እፈልጋለሁ። ለ11 ሰዓት ቲያትር ደግሞ ምሳ ሰዓት እዛ መገኘት እፈልጋለሁ። እና በጠዋት ተነስቼ ሻወር እየወሰድኩ እዛው ሻወር ቤት ውስጥ ወደኩኝ። ምን ያክል ምናልባት በኋላ ልትፈጠረብኝም ህመም አንድ ጃፓናዊ ሐኪም እንደነገረኝ በአንድ ወቅት በጣም ወድቀሃል ብሎኛል። በምኔ እንደወደቅኩ አላስታውስም።
የተጎዳ ነገር ነው።
እኔ ስነቃ ላይ ላይ ውሃ እየወረደብኝ ነው የነቃሁት። ምን ያክል ጊዜም እንደቆየው አላስታውስም እዛ ወድቄ። ከዚያ እንደምንም የሻወሩን ቤት በር ከፍቼ ወጣሁኝ። አንድ ስቱዲዮ ነው፣ ስወጣ አልጋዬን ነው የማገኘው። ስቱዲዮ ነው ቤት የነበረው። ከዚያ እንደምንም አልጋዬ ላይ ወጣሁ፣ ተኛሁ። ስነቃ መሽቷል። በመስኮት በኩል ጨለማ ነው ያየሁት።
ብዙ ሰዓት ቆይተሃል ማለት?
ብዙ ቆይቻለሁ ወድቄም፣ ከዚያ በኋላም ተኝቼም። መጀመሪያ ወደ አእምሮዬ የመጣው ኦ ቲያትሩ ቀረ ማለት ነው።
እኔ ግን ምን አይነት ፍቅር ነው ግን፣ ጓደኞቼም ጋር እንዲህ አይነት ነገሮች ሰምቼ አውቃለሁ እና በጣም ይገርመኛል። ምን አይነት ዲሲፕሊን ቢኖር ነው? ምን አይነት ፍቅር ቢኖር ነው?
አዎ በጣም ወደን የምንሰራው ሙያ ነው ቲያትር።
ቲያትር ያልክ ከዛ አመለጠ ግን።
አመለጠ ቲያትሩ። አዎ መሽቷል።
እንደው ወደ ቲያትር ወደ ኪነ ጥበብ ሙያ የገባበትን ጊዜ ታስታውሰዋለህ?
አዎ በደንብ አስታውሰዋለሁ።
ምን ነበረ?
በልጅነቴ በጣም ዝነኛ የሆኑ የቲያትር ባለሙያዎች ያሉበት ሰፈር ነው ያደግኩት። ቀጨኔ ውስጥ እነ ዝነኛው መላኩ አሻግሬ ያለ፣ ችሮታው ከልካይ፣ በላይ ባዬ የሚባል በጣም ጎረቤታችን የሆነ አዎ በተለይ በላይ ባዬ በጣም የራሱን ቲያትር ጽፎ የአካባቢያችንን ወጣቶች ሰብስቦ ቲያትር ያዘጋጀና መርካቶ ድል በትግል አዳራሽ ማሳየት የቻለ በጣም ጎበዝ ባለሙያ ነበር።
ተከበ ነው አይኖርክ።
ጋሽ መላኩ አሻግሬ ደግሞ ትንሽ ከቀጨኔ ዝቅ ብሎ ወደ አፍንጮ በር መንገድ ላይ ሁልጊዜም በሳቸው በር ላይ ማለፍ ያስደስተን ነበር። በኋላ ግን በጣም ከሙያው ጋር ያቀራረበኝ ሰይፉ ፋንታሁን ነው። እሱ ነው አዲስ አበባ ቲያትርና ባህል አዳራሽ ይዞኝ የሄደው ለመጀመሪያ ጊዜ። ይሄ ትልቅ ውለታ ነው።
በጣም ይገርማል።
በዚህ አጋጣሚ ነው ወደ ቲያትር የገባሁት።
ይህም ብዙ ሰው የሚያውቀው አይመስለኝም።
ብዙ አዎ፣ ምን ይባላል ፔሌ፣ ራሴን እንግዲህ በጣም እንዳልቆልል እንጂ ፔሌ ሲጠየቅ እኔን በእግር ኳስ የሚበልጠኝ ጋሪንቻ የሚባል ተጫዋች ነበረ ይላል። እሱ ግን በእንስት ፍቅር ወድቆ ስፖርት እግር ኳሱን ስለተወ እኔ መምጣት ቻልኩኝ። እኔ ደግሞ ስለ እንግዲህ ትወና ሳስብ ከኔ በጣም የሚበልጠኝ ሰይፉ ፋንታሁን የሚባል ሰው ነበረ። እሱ ግን በ audio visual ፍቅር ተነድፎ ወደ ቴሌቪዥንና ወደ ሬዲዮ ስላተኮረ እኔ ወደ መድረክ መግፋት ቻልኩኝ ብዬ መናገር እችላለሁ።
በጣም ደስ የሚል example ነው። ከዛስ እንደው የመጀመሪያ መድረክህ የሰራኸው ቲያትር ትዝ ይልሃል?
የመጀመሪያው መድረክ ትልቅ ስራ የዊሊያም ሼክስፒየር Romeo and Juliet። ሮሚዮና ጁሊየት አዲስ አበባ ቲያትርና ባህል አዳራሽ ነው የቀረበው። ጁሊየትን ሀረገወይን አሰፋ ነበረች የምትጫወተው። ሮሚዮን አላዛር ሳሙኤል ይጫወት ነበር።
እኔ ሜርኩቺዮ የሚባል የሮሚዮ ጓደኛ ነው። በጣም clown character ነው። በጣም ቀልደኛ ገጸ ባህሪ ነው እና ብዙ አቅም የሚጠይቅ፣ ስዩም ተፈራን ያዘጋጀው። በጣም ብዙ ነው የደከመብኝ እኔን ለመቅረጽ እና ያንን ገጸ ባህሪ እንድጫወት ለማድረግ። ሰው በጣም ወደደው እና ያንን ገጸ ባህሪ በመጫወቴ ብዙ ልሰራ እንደምችል ተርጓሚው ባሲያት የነበረ። ስለዚህ የተለያዩ ሰዎች፣ ያንን ያዩ ሰዎች እየመደቡኝ የተለያዩ ገጸ ባህሪያት መጫወት ጀመርኩ ማለት ነው። በዚህ አጋጣሚ ነው ወደ መድረክ የመጣሁት። በዚያው ዘመን የሚሰራ ጁሊየስ ቄሳር የሚባል ማንያዘዋል እንዳሻው ያዘጋጀው ቲያትር ነበር። እዛም ላይ አጭር part ተጫወትኩኝ። ከዚያ የማክሲም ጎርኪን The Lower Depth ወይም ዝቅጠት ተብሎ ነው የተተረጎመው። እዛ ላይ ደግሞ የተዋናይ ገጸ ባህሪ ተጫወትኩኝ።
መድረክ ለአንተ ሩቅ አልሆነብህም?
ሩቅ አልነበረም። አዎ፣ ጥበብ ጠርታኝ ነው የሄድኩት።
ጠርታለች በጣም አዎ።
ቀላል ጠርታኛለች። እጄን ይዛ ጎትታ ነው እንጂ ወሰደች።
አይደለም? በጣም በጣም። እንደው ግን ልጅ ሆነ እንደው ስለ ቲያትር ፍቅር ወይ ደግሞ የፊልም ፍቅር እንዳለ ታውቀው ነበር ራስህ ወይ practice የምታደርግበት መንገድ ነበረ?
በጣም። ልጅ ሆነን የወጋየሁ ንጋቱ ትረካ ፍቅር እስከ መቃብር በሬዲዮ ሲቀርብ የነበረን፣ ማታ ላይ ሰምተነው ጠዋት ደግመን ለመስማት የነበረን እና እሱን አስመስለን ለመተረክ ትረካ የምናደርገው ጥረት እና በልጅነት እንደ ወጋየሁ ንጋቱና እንደ ደበበ እሸቱ ለመሆን ነው የምንመኝ የነበረው። በወቅቱ ስማቸው የገነነ ነበር፣ ወጋየሁ ንጋቱ፣ ደበበ እሸቱ ሲባል። ስለዚህ አድገን እንደነሱ ለመሆን ነበር በቃ ህልማችንም። እግዚአብሔር ፈቅዶ እንግዲህ አሁን ጋሽ ደበበ እሸቱ በቅርቡ እኔ በተረጎምኩት የናይጄሪያዊ ኖቤል ሎሬት ወሌ ሾይንካ ድርሰት የሆነው በዛ ስራ ላይ ፕሮፌሰር ነብዩ ባዬን ያዘጋጀው ጋብዘነው አክብሮን በዚህ በአንጋፋነት በእርጅና ዘመኑ መጥቶ ከወጣቶች ጋር አብሮን ተጫወተ። በዚህ አጋጣሚ በጣም ነው የምናመሰግነው ጋሽ ደበበ፣ ወጣቶችን ሳይንቅ አክብሮ ግብዣችንን ተቀብሎ መጥቶ በአዲስ አበባ ቲያትርና ባህል አዳራሽ አብረን ተጫወትን ከጋሽ ደበበ ጋርና ይገርመኛል፣ በየሳምንቱ ከጋሽ ደበበ ጋር አንድ መድረክ ላይ ስንጫወት የልጅነት ህልሜን እያሰብኩኝ ሰው መቼም ጥረት ካረገ እግዚአብሔር ከፈቀደ የማይደረስበት ቦታ የለም እያልኩ ሁልጊዜም እገረማለሁ። ጋሽ ደበበ ትንሽ የጤና እክል ገጥሞታል። በዚህ አጋጣሚ እግዚአብሔር ይማርህ። በጣም እንወድሃለን፣ በጣም እናከብረሃለን ጋሽ ደበበ እሸቱ። ረጅም እድሜና ጤና እንመኝልሃለን።
አሜን።
በጣም ትሁት ነው። በጣም ነው የሚያከብረው፣ ወጣቶችን ያበረታታል። በጣም ጥሩ ሰው ነው ጋሽ ደበበ እሸቱ። ስለዚህ
ማወቅ ትሁት ያደርጋል አይደል?
ያው ጥያቄሽን አጠር አድርጌ በ40 ደቂቃ ውስጥ ለመመለስ ጥረት እያረኩ ነው።
አይ፣ በጣም ቆንጆ interesting የሆነ ነገር ነው እያወራን ያለ ነው።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል፣ በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ረድቶናል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
አሁን እንደውም በሰዎች ውስጥ ያለውን ምስጋናህን ምንህን ሳይ ደግሞ ደስ አለኝ። ምክንያቱም
የሰዎች credit መጠበቅ ያስፈልጋል።
credit መጠበቅ ያስፈልጋል።
አዎ፣ እነዚህ ሰዎች ያላቸውን ነገር አቀብለውን ለማለፍ ፈቃደኛ የሆኑ ሰዎች ናቸው። ንፉግ ያልሆኑ።
ንፉግ ያልሆኑ።
አዎ፣ ቅድም የጠራሁልሽ ስዩም ተፈራ በእኛ ህይወት ውስጥ ያለው፣ እዚህ ጋር ደግሞ መዘንጋት የሌለበት በቲያትር ሙያ ውስጥ ተስፋዬ ሲማ የሚባል ሰው ባይኖር ምንድን ነበር የሚሆነው ብዬ አስባለሁ። አንዳንድ ጊዜ ተስፋዬ ሲማ በራሱ ተነሳሽነት ቲያትር ፍላጎትና ተሰጥኦ ያላቸውን ወጣቶች ሰብስቦ ከጠዋቱ 2 ሰዓት ተኩል እስከ ምሽቱ 2 ሰዓት ድረስ ከ70 ወጣቶች ጋር ሲዳረቅ የሚውል የነበረ እና አሁን በጣም በብዙ ቦታዎች ቲያትርና ፊልም የምንጫወተውን ወጣቶች የቀረጸን ተስፋዬ ሲማ ነው። በዚህ አጋጣሚ እናመሰግነዋለን ጋሽ ተስፋዬ ሲማን። እድለኞች ነን
መንገድ የሚከፍትላችሁ ሰው አይደለ?
ተስፋዬ ሲማን ማግኘታችን አዲስ አበባ ውስጥ አዎ። በየክፍለ ሀገሩም ነበሩ። እነ ኩራባቸው ደነቀ ደግሞ ክፍለ ሀገር ሄደው ክፍለ ሀገር ያሉ ወጣቶችን አሰልጥነዋል። እንዲህ በየክፍለ ሀገሩ ደግሞ እየተመደቡ እየሄዱ የክፍለ ሀገር ወጣቶችን ያሰለጠኑ አሁን ስማቸውን ማስታወስ አልችልም ብዙ ባለሙያዎች አሉ። እኛ ግን አዲስ አበባ ውስጥ ያለነው እነዚህ የጠራሁልሽን እነ ጋሽ ስዩም ተፈራን፣ እነ ተስፋዬ ሲማን፣ ዓለም ፀሐይ በቀለን
አለምዬ
እነዚህ ነው ታውቂያታለሽ። ዓለም ፀሐይ ሁልጊዜ ወጣቶችን ለማገዝ ቅርብ ነች እና እነዚህ ሰዎች ዘራቸውን ዘርተዋል።
እውነት ነው።
ሌሎች እንግዲህ ብዙ መስጠት እየቻሉ ሳይሰጡ የቀሩ ሰዎች ሊጸጸቱ ይገባል። ይጸጸታሉም ደግሞ
ሊኖር ይችላል። ግን አለመፈቀድም ነው። ፈሌ ሁሉም ሰው እኮ መስጠት የቻለ ሁሉ
ጥሩ ነው። እንደሱ ብሎ መጽናናት ጥሩ ነው።
ይሻላል። እንደሱ
ግን የመፈለግ ጉዳይም የመፈቀድ ጉዳይም እንዳለ ሆኖ
እንደሱ ብለው ይሻለኛል። ሲፈቀድልህ ነው መስጠት የምችለው ነው። በቃ አልተፈቀደ መስጠት እኮ መባረክ እውነት
እውነት ነው። በሰጠን ቁጥር ደግሞ ይጨመርልናል። ይሄ እውነት ነው። በዚህ በኪነ ጥበብ ብቻ አይደለም፣ በተለያየም ሁኔታ ውስጥ በተለያየ ሁኔታ ውስጥ ለሰዎች በጎ፣ ለሰዎች መሻሻል፣ ለሰዎች የተሻለ ህይወት መፈጠር የሚያስችል ነገር ማድረግ የሚሰጠው የህሊና እርካታ አለ።
እውነት ነው።
እንደገና ከመቃብር በላይም ስምን የሚያስጠራ በመሆኑ በጣም ትልቅ እድለኝነት ነው።
እድለኝነት።
አዎ።
ወደ ፊልሙስ እንደው እንዴት ነበር የገባ?
ፊልም acting በጣም የልጅነት ህልም ነበረ። እንዲያው ፊልም ስራ እዚህ ሀገር እስኪጀመር ድረስ በጣም በጉጉት የምንጠብቅ ከነበሩን ወጣቶች መካከል ነበርኩኝ። አልጀመር ስላለን በቴሌቪዥን ድራማ ፍላጎታችንን ለማርካት ጥረት እያደረግን ነበር። ቴሌቪዥን ላይ ድራማዎች በመጻፍ በመተወን እንሳተፍ ነበረ እና ክፍያው በዛ ሰዓት ጭውውት ስናገር ዘጭ ያለ 30 ብር ነበር።
ክፍያው
የጭውውት የቴሌቪዥን ድራማ።
Okay፣ ድራማ 30 ብር።
ዘጭ ያለ 30 ብር።
ብዙ ነበር በጊዜው።
በጣም ስለዚህ ጭውውቶችን የአንድ ጭውውት ክፍያ 30 ብር ስለነበር ለድርሰት እኔ ሶስት ጭውውት ካቀረብኩ ነው ሁለቱ ካለፈልኝ 60 ብር አገኛለሁ።
እጥፍ ታደርገዋለህ።
አራት ካቀረብኩ 120 ብር ይሆናል። ስለዚህ ቤት ኪራይ 70 ብር ነበር ተከራይተን የምንኖረው። በጣም ትልቁ ኪራይ ነበር በወቅቱ። ስለዚህ ያንን ለመሙላት በወር ውስጥ ሶስት አራት ጭውውት የማቅረብ ጥረት መደረግ ነበረበት። ስለዚህ ሙያውን ለገቢ ማግኛ የማዋል ነገር በወጣትነት የተጀመረው። ከዚያ በኋላ ፊልም ስራ ላይ ደግሞ impact ያለው የምንጠራው ቴዎድሮስ ተሾመ ነው።
አዎ፣ በጣም
ቴዲ በከፍተኛ ጉልበት ፊልም ለመስራት ተነሳ። እንግዲህ ወደፊት የኢትዮጵያን የፊልም ስራ ከቴዲ ተሾመ በፊትና ከቴዲ ተሾመ በኋላ ብለን እንጠቅስ ይሆናል፣ አይታወቅም።
ፈርቀዳጅ ከሆኑ የፊልም ባለሙያዎች ውስጥ
በጣም በተለይ ቀዝቃዛው ወላፈንን ለመስራት ሲነሳ የነበረው እንቅስቃሴ በጣም ደስ ይል ነበረ።
በጣም ጎበዝ ፕሮዲውሰር ነው።
አዎ፣ ጎበዝ ፕሮዲውሰር ነው ቴዲ።
ሰርተሃል እንዴ ከሱ ጋር?
ቴዲ ከኔ ጋር ሰርቷል። አዎ።
የመጀመሪያ ፊልምህ ምን ነበር?
የመጀመሪያ ፊልሜ ሻሎም ስቱዲዮ የሰራው ታጋቹ የሚል ነው።
ታግተህ ነበር የሰራው ወይስ?
ቴዲን እንደ አጠቃላይ ፊልም ስራ ላይ ለመሳተፍ እድሉን ከከፈቱ ሰዎች መካከል ለመጥራት ነው ያነሳሁት።
የእውነትህን ነው?
አዎ። በትወና ታጋቹ የሻሎም ስቱዲዮ፣ ሸዋነሽ ሞላ የምትባል ሀገር ፍቅር ትሰራ የነበረች አርቲስት ነች ያዘጋጀችው። ፕሮዲውሰሮቹ የሻሎም ስቱዲዮ ነበር። ታጋቹን የመጀመሪያ ስራዬ በጣም ቆይቷል።
ስንት ጊዜ ይሆናል?
ረጅም ጊዜ፣ ጊዜው ማስታወስ አልችልም።
ትንሽ
የተወሰኑ ፋይሎች delete ሆነዋል።
ሁላችንም ላይ ነው። ስትወልድ ምናምን በቃ የሆነ ፋይሎች ይረሳሉ።
አዎ፣ ለነገሩ delete እየተደረጉ መቀጠል አለበት። የተወሰነው የማይጠቅመው።
አዎ።
አዎ።
Storage ይሞላል እኮ።
እኔ ፊልም የጀመርኩበትን ጊዜ ለማስታወስ ወይም የሰራኋቸውን ፊልሞች ለማስታወስ ብዙ አላጨናንቀውም memory ው። አዎ፣ ወደፊት ምን ልሰራ እንደምችል በማሰብ እንደዚህ ነው።
አዎ፣ ጅማሯቸውን ለማስታወስ ነው እንጂ ኑሮ ህይወት መሆን ያለበት ወደፊት ነው። እኔ የማምነው እሱን ነው። ዛሬና ነገ ነው አይደለ?
እውነት። በተለይ አሁን ህመም ከገጠመኝ በኋላ በተቻለ መጠን እድሉ የተሰጠኝ ያልጨረስኳቸውን ስራዎች እንድጨርስ ነው ብዬ ነው የማስበው። አሁን ላፕቶፔ ውስጥ ያሉትን ለህትመት ያልበቁ መጽሐፍት edit ማድረግ ብችል፣ እነሱን ወደ ህትመት ማምጣት ብችል፣ እንደዚህ ነው የማስበው።
ምን ምን አይነት ጽሁፎችን ነው የምትደርሰው? ግጥም እንደምጽፍ አውቃለሁ።
እኔም ግጥም መጻፍ ሞክራለሁ። አንድ የግጥም መጽሐፍ አለኝ ብርሃንና ጥላ የሚል። እነዚህ ግን አሁን edit የሚደረጉት መጽሐፍት የግጥም አይደሉም። የተለያዩ ተረኮች፣ በተለያዩ ጊዜ ጋዜጣ ላይ ለንባብ የበቁ ጽሁፎች ተሰብስበው በመጽሐፍ መልክ ለአንባቢያን እንዲደርሱ ለማድረግ ጥረት እያደረግኩ ነው።
አዲስ አድማስ ላይ የሚወጡ
አዎ፣ አድማስ ላይ ትክክል፣ ልክ ነሽ። አንቺም አድማስ ላይ ትጽፊ ነበር አይደል?
የተወሰነ ጊዜ። እኔም ራሴን እንደዛ ለማለት ትንሽ ከብዶኛል። ያው ልጅነቱም ስላለ ቸኮል ቸኮል ያልኩ እዛም እዚህም እዛም።
ጥሩ ነው።
አንተ ግን ለረጅም ጊዜ አዲስ አድማስ ላይ በጣም ጥሩ ሀሳብ ያላቸውን፣ ጥሩ ይዘት ያላቸውን ሀሳቦች ታቀርብ ነበረ። ብዙ አንባቢያንም በነዛ ጽሁፎች፣ ይዘቶች በጣም ያውቁሃል።
እውነት ነው። ሌላው motive የነበረው እዛ ላይ ለመጻፍ መነሻ የነበረኝ ጋሽ ስብሐት ገብረ እግዚአብሔር ነው።
ኧረ።
አዎ፣ ጋሽ ስብሐት በወጣትነታችን አማልክቱ ፈቅደው በመምህርነት በእውቀት እንዲያጠምቀን ከተሰጡን መምህራን አንዱ ነበረ። ነፍሱን ይማር።
አሜን።
እንደ እንትን ነበር። አሁን ብዙ ጊዜ የምንሰባሰበው ዶሮ ማነቂያ ፒያሳ፣ ዶሮ ማነቂያ የሚባል ስጋ ቤቶቹ ሰፈር ውስጥ ብዙ መጽሐፍ የሚፈልግ ሰው እዛ አካባቢ አብዱራህማን የሚባል መጽሐፍ ነጋዴ አለ። እኔ በጠዋት ከደረስኩኝ አብዱራህማን ከሳጥን ውስጥ መጽሐፍ አውጥቶ ሲደረድር አግዛለሁኝ።
የምርህን?
ከዛ ነው የምጀምረው የጠዋት ውሎዬና ከዛ መሀል መጽሐፉ እየተደረደረ የምፈልጋትን መጽሐፍ ራሴ ሰበስባለሁ። እና ይፈቅድልኛል ደግሞ አብዱራህማን። ጋሽ ስብሐትም እዛ አካባቢ ከሚመጡት ሰው መሀል ነው። መጀመሪያ ባሴ ሀብቴ የሚባል ደራሲና ተርጓሚ ባሴ ሀብቴ ብዙዎቻችንን እውቀቱን በማካፈል ያግዘን ነበር። ልክ እንደ እንትን ነው፣ ባሴ ጋ እስከ ዲፕሎማ ተብሎ ለቀጣይ ትምህርት ወደ ጋሽ ስብሐት ጋር እንደመሄድ እኔን ጋሽ ስብሐት ጋር ሲልከኝ ባሴ አንድ ነገር ማወቅ አለብህ አለኝ። እኔ ከጋሽ ስብሐት ጋር ቀኑን ሙሉ አብሬ ብውል አንድም ጊዜ አላወራም።
Wow, it's powerful.
All the day እሱ ሲያወራ ነው ማደምጠው ብሎ ነው የላከኝ። ስለዚህ ይህንን ህግ አክብሬ ነው እኔ ጋሽ ስብሐት ጋር የቆየሁት። እሱም በጣም በፈቃደኝነት ነው የሚያውቃቸውን ነገሮች ሁሉ የሚያካፍለን። እኛም ለማድመጥ ጆሮ እምብርት የለውም የሚባል የለ፣ እንደሱ ያለማቋረጥ ከ11 ሰዓት ከስራ ከመጣ በኋላ ነው የሚጀምረው። አዲስ ዘመን ጋዜጣ ይጽፍ ነበር እና 11 ሰዓት ፌስታሉን ይዞ ይመጣል። መጀመሪያ ፌስታሉን ተሻምተን እንቀበላለን። እዛ ውስጥ ያለውን ለመውሰድ።
ምንድን ነበር የነበረው?
መጽሐፍ ነው የሚሆነው mostly።
ቀድሞ የወሰደ ሰው አንብቦ ለሚቀጥለው ሰው ያስተላልፋል። ብዙ ነበርን እኮ እዛው። እሱ ደግሞ የሚኖረው ሜጋ ጀርባ ተረት ሰፈር የሚባል ሰፈር ነው። ይህንን ሰፈር ደራሲ በዓሉ ግርማ ደራሲው በሚለው መጽሐፍ ውስጥ ስብሐትን ሞዴል አድርጎ የጻፈው መጽሐፍ ነው ደራሲው። እና እንግዲህ እኛ የመጀመሪያዎቹ ተማሪዎች ልንሆን እንችላለን። ጠጅ ቤት ውስጥ ስነ ጽሁፍን በመማር ያደግን፣ ከ11 ሰዓት በኋላ ጠጅ ቤት ውስጥ ቁጭ ብለን ነው ስለ ዓለም ትልልቅ ፍልስፍናዎችና ስነ ጽሁፎች የሚያስተምረን የነበረው ጋሽ ስብሐት። በዛው ሁኔታ ውስጥ ሆኖ አዲስ አድማስ ላይ የሚጽፍ ነበረ፣ ህብረተሰብ የሚል አምድ ላይ። በኋላ ጋሽ ስብሐትም እያረጀ ሲመጣ አንዳንድ ጭምጭምታዎች ይሰሙ ነበረ። ጋሽ ስብሐት ወጣቶቹን አበላሻቸው እንደዚህ የሚባል የተሳሳተ አመለካከት ነበረ። እዚህ ሙያ ውስጥ ከማስተውላቸው ጥሩ ያልሆኑ ነገሮች አንዱ defamation ነው። የሰዎችን ስም የማጥፋት፣ ያለ በቂ ማስረጃ እከሌ እኮ እንደዚህ ነው የሚባል ነገር ይበዛል። እና የሰውን ስም ማጥፋት ሰውን ከመግደል አይተናነስም፣ ጥሩ አይደለም። ስለዚህ ጋሽ ስብሐትን በዛ መልኩ የሚያሙት ሰዎች ነበሩ። ልክ እኛን ባልተገባ መንገድ እንደሚመራን አድርገው የሚያስቡ። ውስጥ የነበረው ግን ነገር እንደዛ አልነበረም። እሱ አንድ መጽሐፍ የማርክ ትዌይን እንደዚህ ጽሁፍ ብሎ ነግሮን በሚቀጥለው ምሽት እሱን ከማግኘታችን በፊት እኛ British Council ሄደን ጠዋት ወይ አሮጌ ተራ ሄደን ያንን መጽሐፍ ፈልገን ከቻልን በዛው ቀን አንብበን ካልቻልን በሚቀጥለው ቀን ጋሽ ስብሐትን ስናገኘው የነገረን የማርክ ትዌይንን ጽሁፍ እንዳነበብነው ነግረነው ነው ወሬ የምንጀምረው። እሱም በጣም ተደስቶ okay ያኛው ጽሁፉን አላነበባችሁትም እንትን የሚል ደግሞ አለ ብሎ ጨምሮልን እንደገና እሱን ፈልገን አንብበን እንደዚህ ነው ግንኙነታችን። ስለዚህ እነዚህን ሰዎች ማሳፈርም ፈልጌ ነበረ። እሱ ይጽፍባት የነበረችው page፣ እዛ page ላይ ጽሁፍ እንዲወጣልኝ መስጠት ጀመርኩኝ። ነቢይ መኮንን ደግሞ ገጣሚና ተርጓሚ ነቢይ መኮንን በጣም ጥሩ ሰው ነው፣ ነፍሱን ይማር። ሁሉም እንግዲህ በጊዜ እያለፉ ያሳዝናል። ያው የህይወት ህግ ነው መቼም። የጋሽ ስብሐት page ላይ ጽሁፌ እንደሚወጣ ሲነግረኝ ከፎቶዬ ጋር እንዲወጣ ጠየቅኩኝ። ፎቶዬን ደግሞ ጋሽ ስብሐት ያደርጋት እንደነበረች ኮፍያ፣ እሷን ኮፍያ አድርጌ ፎቶ ተነስቼ አመጣው። ስለዚህ የመምህሬ page ላይ የኔ ጽሁፍ መውጣት ጀመረ። ተመልከቱት፣ ስብሐት ተማሪ ወይም ደቀ መዝሙር ማለት ይሄ ነው፣ እናንተ እንደምትሉት አይደለም። እሱ ይሄን ነው ሲያስተምረን የነበረው አይነት። አብዛኞቹም እዛ ላይ ያወጣኋቸው ጽሁፎች እሱ ከነገረኝ ተነስቼ ያነበብኳቸው በዛ መንገድ የተጓዝኩባቸው ናቸውና።
ምን አይነት ይዘት ነው እንደው የነበራቸው የምታቀርባቸው ጽሁፎች እንደው ለተመልካችም ጠቆም አድርገን ለማለፍ?
ማህበራዊ፣ ፖለቲካዊ፣ ፍልስፍናዊ፣ ፍልስፍና ተኮር የሆኑ፣ አዎ፣ ሀገረኛ የሆኑና ያልተዳሰሱ። በጣም እንግዲህ የ observation ጉዳይ ነው። እኛ ብዙ ሀገራዊ የሆኑ ነገሮች አሉን፣ የምናይበት መንገድ ነው እንጂ የሚለያየው። አሁን አንዳንድ ትልልቅ ነገሮቻችን በእኛ ያልታዩ ግን በሌሎች ሀገራት እጅ ገብተው በጣም በአድናቆት ትልቅ ቦታ የተሰጣቸው፣ ብዙ ጊዜ እንደሚገለጸው ለምሳሌ በአንድ ወቅት ኢትዮጵያ ውስጥ የነበረው ጀምስ ብሩስ የሚባል ተጓዥ ጎንደር አካባቢ ይኖር ነበረ፣ ወደ ቤተ መንግስቱ ቀረብ ብሎ። በዛ ጊዜ በጣም ብዙ የኢትዮጵያን የብራና ጽሁፎች ሰብስቦ በአጋሰስ አስጭኖ ነው የወሰደው ይባላል። በጣም ብዙ በርካታ የብራና መጽሐፍ መጽሐፈ ሄኖክን ጨምሮ።
መጽሐፈ ሄኖክ።
አመሰግናለሁ። መጽሐፈ ሄኖክ እንግዲህ ከግዕዙ ወደ እንግሊዘኛው ተተርጉሞ ከእንግሊዘኛው ወደ አማርኛ የተተረጎመው ነው እኛ ያነበብነው። የአባይን ልጅ አጠማው አይነት ነው። እንደዚህ አይነት ያልታዩ የሚመስሉ ሀገር በቀል የሆኑ ጥበባት ወይም ትውፊቶችን አዋዝቶ በጽሁፍ የማቅረብ ነገርም ከጋሽ ስብሐት ከወረስናቸው የአጻጻፍ ቴክኒኮች አንዱ ነው። እነዚህንም ሞክሬያለሁ ብዬ አስባለሁ። ስለዚህ ታሪካዊም ነገር አለበት ማለት ነው። ማህበራዊም፣ ፖለቲካዊም፣ ፍልስፍናዊ፣ ታሪካዊም ማለት እንችላለን። ሁለገብ ነው። እዛ ላይ ሲጻፉ የነበሩት ጽሁፎች በሱ ደረጃ መጻፍ ባልችልም ግን እንደ ደቀ መዝሙር ራሴን ቆጥሬ
አይ የሚወዳደርም አይደለም።
ይኸው እኔም እንደዚህ ሞክሬያለሁ እንደ መምህሬ የማለት ነገር ሞክሬያለሁ።
ያው የራስህን የሆነ
ጋሽ ስብሐትን በዚህ አጋጣሚ በጣም ነው የምናመሰግነው። ብዙዎች ብዙ ወጣቶችን ወክዬ ነው የማመሰግነው።
እንደው እንደ ሰው ቀርበው ስታወራው ለየት ያለ ነገር ያስተዋልከው ነገር አለ?
በጣም ብዙ ስነ ምግባሮችንም ከሱ ተምረናል።
ምን አይነት ስነ ምግባር ነበረው እንደው የምታስታውሰው ለየት ያለ ነገር?
በጣም ትሁት ነበር ጋሽ ስብሐት። ሰዎች አያውቁትም። ዝም ብሎ ቅድም እንዳለው defamation፣ የሰውን ስም የማጥፋት፣ በግምት እንደዚህ ነው ብሎ የማውራት ነገሮች አሉ።
ነፃ ሆኖ መጻፉ አይመስልህም?
ነፃነቱን ነው ከእንትን የሚወስዱት።
የትኩሳት መጽሐፍ ቋንቋዎች ይመስለኛል።
ያው ትኩሳት እኮ በወቅቱ የነበረ ትኩሳት እሱ የነበረባት ፈረንሳይ ውስጥ ኤክሳን ፕሮቫንስ የምትባል ከተማ ነበረች። እዛ ውስጥ የነበረውን የነዛን የፈረንሳውያንን ባህል ነው የጻፈው።
እውነታውን፣ አዎ፣ የነበረውን እውነታ ነው።
ያ ባህል ኢትዮጵያ ውስጥ ያልነበረ ግን እሱ ለትምህርት ሄዶ በነበረበት ጊዜ ያየውን ነገር እንደወረን naturalism የሚባል አጻጻፍ አለ። በዛ መልኩ ስለጻፈው ነው። ምናልባት እንግዲህ ሌቱም ባይነጋልኝ ደግሞ የውቤ በረሃን ታሪክ ጨምሮ እንደገና የእኛን ሀገርን ደግሞ ስለጻፈ የፖርኖ አይነት ጽሁፍ ብቻ የሚጽፍ ሰው አድርገው ወሰዱት። ግን አሁን 567 የሚል መጽሐፍ አለው ራሱ 567። እኔ እንዲያውም ብዙ ጊዜ monologue ኡን በትወና አቅርቤዋለሁና እሱ የ1966 ድርቅ ላይ አንድ በሬውን አርዶ የበላ ገበሬ ሮሮ ነው። በጣም ነው የሚያስለቅሰው 567። ያንንም የጻፈ ሰው ነው ስብሐት።
ራሱን በህይወት ለማቆየት።
አዎ፣ በሬውን የመጨረሻ አንድ ያለውን በሬውን
እንዴት እንደሚያም ደግሞ
አርዶ በልቶ በሬውን አርዶ በመብላቱ በቃ በጣም በጸጸት የሚንገበገብ።
ጓደኛው ነው ያሳደገው ያመመው ሰው።
ያው እንግዲህ በታሪካችንም በአኗኗራችንም ገበሬ እንኳን በሬውን አያርድም፣ ዘሩንም አይበላም።
አያርድም፣ አይበላም። እኛ ጋር survival የሚባለው ነገር የለም አይደል? Family ነው።
ወጥ እንዳይሆን እንጀራ የለን፣ ቋንጣ እንዳይሆን ቶሎ ጨርሰን በላ ነው። ሲሳይን የመጨረሻ ወዳጃችን ለሆድ ሰዋ ነው ነው የሚለው። በጣም ነው የሚያሳዝነው። ጋሽ ስብሐት 567 በቀረበ ጊዜ ሁሉ ያለቅስ ነበረ።
እኔም ከመጽሐፎች ውስጥ በጣም ይዞኝ የሚሄደው
ለጉድጓድ የሚል ሌላ story ውን ባጭሩ ልንገርሽ።
እሺ።
አንዲት ሴት አረቄ እየሸጠች አንድ ሰው ይገባልና አረቄ ይጠይቃል። ከዛ በር ላይ ወጥታ ጮክ ብላ አንቱ ሰውዬ እንደዚህ እንደዚህ ብላ ትናገርና ትገባለች። አሁን 100 ብር እዚህ ጋር ቁጭ ካላደረጉ አሁን ያልኩትን ደግሜ ወጥቼ ጮክ ብዬ የመንደሩን ሰው ሰብስቤ አዋርዶታለሁ ትላለች። ምንድን ነው የፈለግሽው ሴትዮ ብሎ ተናዶ ሰውየው 100 ብር ሰጥቷል። ይወጣና ይሄዳል። አገኝሻለሁ። ሴትዮዋ 100 ብሩን ትቀበል ትወስድና እየሮጠች፣ setting ኡ እዛው ዶሮ ማነቂያ አካባቢ ነው፣ ወደ ጊዮርጊስ ቤተክርስቲያን ገብታ ተንበርክካ ስቅስቅ ብላ ታለቅሳለች። ከዛ ቁልቁለቱን ወደ ታች ወርዳ ወደ ቸርችል መንገድ ትሄድና አንድ የሬሳ ሳጥን መሸጫ ውስጥ ገብታ 100 ብሩን ትሰጥና የህፃን ልጅ ሬሳ ሳጥን ካለ ስጠኝ ነው የምትለው። ሴትዮዋ ያንን ሁሉ ስታደርግ ቤቷ ውስጥ ልጇ ሞቶባት የምትጨነቅ የነበረው በምን ሳጥን እቀብረዋለሁ ብላ ነው። ለጉድጓድ ነው የሚለው። እንግዲህ አንባቢያን ይህንን ጽሁፍ 567 በሚለው የስብሐት ገብረ እግዚአብሔር የአጫጭር ልቦለዶች ስብስብ ውስጥ
ያገኙታል።
ማግኘትና ማንበብ ይችላሉ። ሌሎችንም ጥሩም የሆኑ የስብሐት ገብረ እግዚአብሔር ስራዎች ማንበብ ይችላሉ። እንግዲህ እሱ የሚችለውን ሰጥቶን አልፏል። ትልልቅ ስራዎች ሰርቶ እና የማታውቁት ሰዎች ስለ እሱ ምንም አስተያየት አትስጡ። በጣም ትልቅ ደራሲና ጋዜጠኛ ነበረ ጋሽ ስብሐት። ዛሬም በሁላችን ልብ ውስጥ የሚኖር፣ የዛን መምህር legacy ለማስቀጠል ነበረ አዲስ አድማስ ላይ ስጽፍ የነበረው።
አዎ ይድድ በጣም። ጋሽ ስብሐት ገብረ እግዚአብሔርን በቅርበት ታውቃቸዋለህ። ብዙ ጊዜ አብረሃቸው አሳልፈሃል። እንደው ከሳቸው ጸባይ ወይ ባህሪ የሚገርም ወይ ደግሞ ሁሌ የምታስታውሰው ምንድን ነው?
ስብሐት በጣም ይገርማል። ይሄኛውን ስብሐት አሁን ብዙ ሰው ላያውቀው ይችላል።
አንተ በቅርበት ስለምታውቀው።
ትሁት ነበር፣ ደግ ነበረ።
ደግ ነበር።
ያለውን ነገር ሁሉ ለሰዎች የመስጠት እና እሱ ለሰው ሰጥቶ እሱ ግን ምንም በቃ በማንኛውም ሁኔታ ለመኖር self actualization ላይ የደረሰ ሰው ነው። በቃ ቀለል ብሎ ለመኖር ዝግጁ የነበረ፣ ምቾት ብዙ ማያስጨንቀውና ማያሳስበው ሰው ነበረ እና በጣም ደግ ሰው ነበር። ባገኘው አጋጣሚ ሁሉ የሚያውቀውን ለተከታዮቹ ወይም ለወጣቶቹ የማስተላለፍ የመስጠት ባህሪ የነበረው ነው። ትልቁ ባህሪ ይሄው ነው።
የአእምሮ ምቾት ላይ መኖር የሚችል ሰው ነበር ማለት ነው። ብዙ ጊዜ እኛ ያው
ምርጫውን የእሱ ምርጫ ቀለል ያለ ህይወት የመኖር ምርጫ ነበረው። ሳይከብድ መኖር ነው የሚፈልገው። እንደዚህ አይነት ሰዎች አሉ። ከነሱ መካከል አንዱ ነው
እሱ ነው። ምን አይነት ትምህርቶችን እንደው ጥናት አድርገሃል ወይ ምን አይነት ኮርሶችን ወስደሃል? ምንድን ነው ያጠናኸው?
አሁን ቅርብ ጊዜ psychology ና guidance አጥንቻለሁ።
የእውነት ሳይኮሎጂ?
አዎ። ከዚያ በፊት theology leadership አጥንቼ ነበር።
ቴዎሎጂ አጥንተህ?
ቲዮሎጂ፣ አዎ። ቲዮሎጂ ጥሩ ነው። ምንድን ነው የሚባለው? "Every religion is good if it teaches people to be good" ይባላል። ሁሉ ሃይማኖት ሁሉ ጥሩ ነው ሰዎችን ጥሩ እንዲሆኑ ካስተማረ የሚባል አባባል አለ። እና አሁን አንዳንድ ጊዜ የሚታዩ እንደዚህ ውዥንብሮች፣ ይሄኛው ሃይማኖት የተሻለ ነው፣ ይሄኛው እንደዚህ የሚባለው ነገር ልክ አይደለም። Every religion is good if it teaches people to be good. Every religion is good if it teaches people to be good. ሃይማኖት ሁሉ ጥሩ ነው ለሰዎች መልካምነትን ካስተማረ። እነሱን ነገር ተምሬበታለሁ። ሁሉንም ሸማ በየዘርፉ ይለበሳል እንደሚባለው ሁሉንም በየእንትኑ ሰው በምንም ነገር ሊያምን ይችላል። መልካምነትን ካኖረበት ትልቁ ነገር እሱ ነው። በቃ መልካምነቱ ላይ ነው ጉዳዩ ያለው።
የህይወት ፍልስፍና አለ?
የህይወት ፍልስፍና አለኝ። አዎ ይኖረኛል። የህይወት ፍልስፍና አገናዝቤ ኖሬዋለሁ ወይ የሚለው ግን ጥያቄ ነው።
አይ የምታምንበት
የህይወት ፍልስፍና ይሄ ነው ብዬ አስቤ እኔ ግን የምኖረው ሌላ ነገር ነው።
ምንድን ነው?
ስለዚህ በአደባባይ የህይወት ፍልስፍና ይሄ ነው ብዬ ማንጸባረቅ የምችልበት ሁኔታ ላይ አይደለም ያለሁት።
እንደ ፍልስፍናውን ብናውቀው ብዬ ነው። በዚህ ሁሉ የእውቀት ክምችት ምን አይነት የህይወት ፍልስፍና ነው ያለው?
ማወቅም ጫካ ነው ጥቅጥቅ ያለ ዱር፣ ብርሃን አንጸባርቆ ዓይን የሚሰውር ይላሉ። ስለዚህ አውቀናልም ካልን ባወቅነው መጠን ስንኖር ካልታየን ዋጋ የለውም።
አንዳንዴ ማወቅም የምትፈልገውንና የምታምንበትን አይነት ፍልስፍና ለመኖር ካልቻልክበት።
አዎ፣ በማቀበል አምናለሁ። ያለኝን ነገር በማካፈል፣ አንዲት ጡብ በማቀበል በዚህ አምናለሁ። ምናልባት እንደ ፍልስፍና ከታየ አላውቅም።
ሰው ያለውን ነገር ሳይሰስት ንፉግ ሳይሆን።
አንዲት ጡብ አቀብሎ ማለፍ። ድሮ ምን ይባላል እንግዲህ፣ ሰዎች ሁሉ ሲሄዱ ድንጋይ እያነሱ አንድ ቦታ ያስቀምጣሉ። የሚያልፈው ሰው ሁሉ ድንጋይ ያስቀምጣል። ያ ድንጋይ ይከመራል። የተከመረው ድንጋይ ቤተ መቅደስ ይሰራበታል። ለብዙ ሰው መገልገያ የሚሆን ይሰራበታል። በተከመረው ድንጋይ እያንዳንዱ ሰው ያስቀመጣት ድንጋይ እዛ ውስጥ ቦታ አላት። እና ስንኖርም እንደዚህ ነው የሚሆነው። ማህበራዊ ህይወታችንም ውስጥ በእያንዳንዱ ጉዳይ አንዲት ጡብ፣ አንዲት ድንጋይ ማቀበል ብንችል እሱን አደርጋለሁ ብዬ አስባለሁኝ በህይወቴ። ስለዚህ እንደ ፍልስፍና ይቆጠር። በቃ አንዲት ጡብ ማቀበል በሄድኩበት ቦታ ሁሉ፣ በማልፍበት ቦታ ሁሉ።
እኛ ጋም ዛሬ መጥተህ ሀሳብ ስታካፍል እኮ ሰዎች ሊማሩበት፣ inspire ሊሆኑበት፣ ነገር ሊያዩበት አይደል? ስለዚህ እኛ ጋም ስትመጣ የሆነች ጡብ ልታስቀምጥ ነው የመጣኸው። ጊዜህን መስዋዕት አድርገህ።
አመሰግናለሁ። እኔ ሰላምታ ለማቅረብ ነው የመጣሁት።
እውነት? ሰላም
ሰላም ለማለት ረጅም ጊዜ ስለጠፋው እና በዚህ አጋጣሚም ደግሞ ይህን ያንቺን ሚዲያ platform ተጠቅሜ ለሰዎች በህይወት መኖሬን ለማሳየት፣ አለሁኝ፣ በእግዚአብሔር ፈቃድ ሁለተኛ እድል ተሰጥቶኝ እየኖርኩኝ ነው ለማለት።
ገና ረጅም እድሜ ትኖራለህ ፈሌ።
በዚሁ አጋጣሚ በጣም መወዳቸው ልጆቼን ፊት ለፊት እያየሁኝ እወዳችኋለሁ ልጆቼ ለማለት እና ይህንን ሲያዩ ደስ እንዲላቸው፣ አባታቸው በጣም እንደሚወዳቸው ለመግለጽ፣ በህመሜ ጊዜ በማንኛውም መንገድ ድጋፍ ያደረጋችሁልኝን ወገኖችን በሙሉ አመሰግናለሁ። ይህን እድል ተጠቅሜ ለማመስገን፣ እኔ በታመምኩኝ ጊዜ እንግዲህ በአደባባይ ወጥቼ ኢትዮጵያ የተለያዩ ሃይማኖቶች ያሉባት ሀገር ናትና በየሃይማኖታችሁ ጸልዩልኝ ብዬ ነበረ።
እውነት ነው።
በእርግጥም የዳንኩት በጸሎት ኃይል ነው።
አሜን። አዎ።
እና በተለያዩ ሃይማኖቶች ጸሎት ተደርጎልኛል። በታመምኩኝ ጊዜ አሁን ስልክ ይደወላል። ሃሎ፣ ከሶማሌ ክልል ለምን ደውለው ዱዓ እያደረግንልህ ነው፣ አላህ አፊያ ያርግህ ይላሉ።
እውነት
አሜን እላለሁ። ትንሽ ቆይቶ ይደወላል። ሃሎ፣ ከደብረ ሊባኖስ ገዳም ነው የምንደውለው፣ እግዚአብሔር ይማርህ ይላሉ። አሜን ይላሉ። በዚህ በኩል ፕሮቴስታንቶች ይጸልዩልኛል። የአይሁድ እምነት ውስጥ ያሉ ይሁዲዎች ቤተ መቅደስ ውስጥ በየሻባት ጊዜ ይጸልዩልኛል። ሁሉም ሃይማኖት ካቶሊክ እምነት ውስጥ ያሉ ሰዎች መጥተው ይጸልዩልኛል። ያ ጸሎት ኃይል ፈጥሮ ነው እንግዲህ ዳግም ለመቆምና ለመራመድ የቻልኩትኝ። ስለዚህ በዚህ አጋጣሚ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። ለአንድ ዓመት አንድ አይነት ስሜት ያለው character ውሰድ ብትባል ከቁጣ፣ ከደስታ፣ ከጭንቀት፣ ከፈላስፋ አንተም የምታስበው ካለ ደግሞ አንድ ትመርጥና የትኛውን ትወስዳለህ? የትኛውን ስሜት ተሸክመህ መኖር ትችላለህ ነው።
ብቻውን አይሆንም። ቁጣ ብቻውን መሸከም ይከብዳል። እግዜሩም ቢሆን ብርሃን ሲሰጥ ጨለማን ሰጥቶ ነው። ስለዚህ ቁጣ ካለ ደግሞ ደስታ እንደዚህ ብርሃን ጥላ እንደዚህ የሆነ ነው ጥሩ። ምናልባት ፍልስፍና የምትጣፍጠው ለዛ ይሆናል።
ፍልስፍና ሁሉም ነገር ስላለው ውስጡ። ስለዚህ ህይወትን አንተ የምታስበው balance ነው ብለህ ነው ማለት ነው። የህይወት ትርጓሜ ለአንተ ምንድን ነው?
መፈለግ፣ ፍለጋ ነው። ስንፈልግ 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 አንድ ነገር ስንፈልግ ይሞላል። የሞላውን ደግሞ ትተን ሌላ ያልሞላውን ነገር ለመሙላት እንፈልጋለን። ፍለጋ ስንፈልግ ስንኳትን እንዲሁ እንደኳተንን የሆነ ጊዜ ላይ ይቆማል። እንደዛ ይመስለኛል። ፍለጋ።
ፍለጋ ነው ህይወት። ለዛም ነው የማይቆመው።
አዎ ይመስለኛል። አዎ እንፈልጋለን። ፍለጋ ፍለጋ ላይ ነን ሁልጊዜ።
ብዙዎቻችን ግን የሚመስለን ህይወት ማግኘት ይመስለናል እና ልክ ስናገኘው ያልቃል።
ካገኘንማ በቃ እርካታ ይሆናል፣ ይሰለቻል። ከዛ በኋላ ጥማቱ፣ መራቡ፣ የሆነ ነገሩን ለመሙላት መራብና መጠማቱ ሲኖር ሁልጊዜ strive ማድረግ፣ መጓዝ፣ ያን ነገር ለማግኘት እሱ ይመስለኛል ህይወትን የሚያጣፍጠው።
እውነት ነው።
ከሞላማ
አለቀ አይደለ?
ከዚያስ መሰልቸት ይመጣል፣ depression ይመጣል።
በተቃራኒው ብቻ ስናጣ ብቻ አይደለም እንትኑ የሚኖረው የሚመስለን፣ ሲጎል ሲጎል ብቻ አይደለም ተስፋ መቁረጡ መሰልቸቱ የሚመጣው። ምናልባት በዛኛው እንዳይበዛ ሁሉ አላቀውም እኔ። ሁሉ ነገር ከሞላ አሰልቺ ነው የሚሆነው ህይወት። እንትኑ ፍለጋው ግን ደስ ይላል። በቃ የሆነ ነገር ለመሙላት። ለነገሩ እግዜሩም እንደሱ ነው አድርጎ የፈጠረልን። አሁን የራሳችንን ነገር ለመሙላት እንኖር እንኖርና ከዚያ በእኛ ውስጥ ደግሞ ልጆች የሚባሉ ይሰጠናል። ደግሞ የነሱ መሻት ለመሙላት ደግሞ እንቀጥላለን። እንደሱ እያልን እያልን የሚቆም አይመስለኝም ይሄ የፍለጋ ጉዳይ።
ወደ ቤተሰብ ህይወት ደግሞ እንምጣ። ፈሌ አግብቷል፣ ወልዷል ወይ? ስንት ልጆች አሉት?
በቤተሰብ ህይወት ሰነፍ ነኝ። አግብቻለሁ። ያውም የምወደው የቲያትር መድረክ ላይ ቲያትር ሰርቼ ከጨረስኩ በኋላ ከምወዳት የመጀመሪያ ልጅ እናት ከወይዘሪት አበባ ወልዴ ወልደ ዳዊት ጋር ተመልካች የቲያትር ተመልካቹ ባለበት ተንበርክኬ መድረክ ላይ
እውነት?
ቃል ኪዳን ቀለበት አድርጌላት አግብቻለሁ። ግን ሽፍታ ሆንኩኝ። አቢ በጣም ይቅርታ፣ ይኸው በአደባባይ ነው ይቅርታም ጠይቀሽ፣ በጣም ይቅርታ። ከአቢ ጋር እንግዲህ ሁለት ልጆች ካፈራን በኋላ ግንኙነታችን ተቋረጠ። ሁለታችንም ምናልባት በቀላሉ ልናስተካክለው እንችለው በነበረ ትንሽ አለመግባባት ትልቁን የትዳር ህይወታችንን አጣን። እንግዲህ ይቀጥላል፣ ህይወት ይቀጥላል። ከዚያ በኋላ እንግዲህ ሌላ ግንኙነት ውስጥ ገባው። ለአቢ ሽፍታ ሆንኩኝ ማለት ነው። ለአቢም ለልጆቼም ሽፍታ ሆኜ እንዲያውም ልጄ አንድ ቀን ሳገኘው የጠፋው አባወራ የሚለውን ድርሰት አንብበዋል እንዴ ስለው እያነበብኩት ነው ምናምን ብሎኛል። አዎ funny የሆነ ልጅ አለኝ፣ በረከት ይባላል። ኤል በረከት። ኤል በረከት በጣም መጽሐፍ ማንበብ ይወዳል። የጠፋው አባወራን እስካሁን አንብበህ እንደጨረስከው ተስፋ አደርጋለሁ ባባ። ስለዚህ የጠፋው አባወራ እንግዲህ ሌላ ግንኙነት ውስጥ ደግሞ ራሱን አገኘው። ሁሉም ግንኙነቶች ደግሞ የራሳቸው ደስ የሚል ነገር አላቸውና አሁን እዚህኛውም ጋር እንዳልጎድል ነው የምጠነቀቀው። እንግዲህ የመጀመሪያው once ባልገባኝ መልኩ አጥቼዋለሁ፣ ተጎድቼዋለሁ። ከልጆቼም ጋር አብሬያቸው መኖር የሚገባኝን ህይወት ሳላሳልፍ ቀርቻለሁ። ሁለተኛው ግንኙነት ውስጥ ደግሞ ከባድ እኔም ከባድ ህመም የገጠመኝ አጋጣሚ ውስጥ ሆነ። በጣም ጎበዝ ናት ረዱ፣ ረድኤት ትባላለች። ከዚህኛውም ከሁለተኛውም ግንኙነት የተፈጠሩ እግዚአብሔር የሰጠን ልጆች አሉ። ኤልሩትና ምህረት ይባላሉ።
ሲያምር ስማቸው።
አዎ። ስለዚህ አራት ልጆች አሉኝ።
ሌላው እንደ ፊልም ባለሙያነት ወይም እንደ ቲያትር ባለሙያነት ከግል ባህሪ እጅግ በጣም የራቀ ገጸ ባህሪን ወደ ራስህ አቅርበህ የምትጫወተው እንዴት ነው?
ያው ማሰባሰብ ነው። በአካባቢያችን አሉ እኮ ያንን ገጸ ባህሪ የሚመስሉ።
ግን አንዳንድ ጊዜ በጣም ከኛ የራቁ፣ በቃ ፍጹም ከኛ የራቁ character ኦችን እንዴት ነው ወደ አንተ ስበህ ተላብሳቸው የምትጫወተው?
እውነት ነው። ከባዱ እሱ አይደል? ያልሆኑትን ሆኖ መገኘት መቻል ብዙ ማሰላሰል ይጠይቃል። በምን መልኩ ብገልጸው ይመጣል፣ ሰው ጋር ይደርሳል የሚለውን ማሰብ። እንግዲህ text ኡ የሚያግዘው ነገር አለ፣ ድርሰቱ። ከዚያ በዚህ በኩል ደግሞ አዘጋጆች በጣም ያግዛሉ። በጣም የአዘጋጆች እርዳታ። አሁን ብዙ ጊዜ እኛ መድረክ ላይ ወይም screen ላይ ጎልተን የምንታየው ተዋንያኑ ስለሆነን ነው እንጂ የአዘጋጆች ድርሻ በጣም ከፍተኛ ነው። በበኩሌ አብሬያቸው የሰራኋቸው አዘጋጆች ቅድም እንዳልኩት አዲስ አበባ ቲያትርና ባህል አዳራሽ ስዩም ተፈራ፣ ኢትዮጵያ ብሔራዊ ቲያትር ተስፋዬ ገብረ ማርያም፣ ተስፋዬ ገብረ ማርያም የሚባል አዘጋጅ አለ። በጣም የሚገርም፣ እያንዳንዱ የሰራኋቸው ነገሮች ውስጥ እኛ ነን እንጂ መድረክ ላይ የምንታየው ያ character በዛ መልኩ እንዲታይ የሚያደርጉት እነሱ ናቸው። እና የአዘጋጆች እገዛ፣ በተረፈ የ actor ኡ እንግዲህ observation ነው። በዙሪያችን ያሉ እንደዛ የሚመስሉ ሰዎችን ህይወት ማየት፣ መፈለግ፣ ማሰላሰል ይጠይቃል። ከዛ በኋላ ይመጣል።
ይሄው ነው መንገዱ።
ይኸው ነው መንገዱ፣ ይመጣል። አዎ፣ ማሰላሰል ነው። በምን መልኩ ብገልጸው፣ ነገረኛ ሴትን በምን መልኩ ብገልጻት ብላ ነው አንድ ሴት ተዋናይት የምታስበው፣ ወይም አንድ ወንድ ተዋናይ ክፉ የሆነን ሰው በምን መልኩ ብጫወተው ነው ለተመልካቹ ይህ character ክፉ መሆኑ ማሳየት የምችለው የሚለውን በተለያየ መንገድ አስቦ እንግዲህ ከአዘጋጁ ጋር የተስማሙበትን ያማረበትን ይዞ ይመጣል ማለት ነው እንጂ የሚሞከረው እኮ ብዙ ነው። መጨረሻ ላይ እኮ የሚመጣው አንዱ ነው። ከዛ ሁሉ ከተሞከሩት ውስጥ አንቺም እንደምታውቂው በ acting ውስጥ እና ብዙ experiment ተደርጎ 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 ነው የመጨረሻ አንዷ የተመረጠችው ነች። በዚህኛው መልኩ ቢሆን ተብሎ የሚመጣው ወደ ተመልካች ብዙ ነው የሚደከምበት አይደል?
አይደለም? አዎ በጣም። እንደው ከተጫወትካቸው ገጸ ባህሪያቶች ውስጥ የማትረሳው ፈተነኝ የምትለው ገጸ ባህሪ አለ የምታስታውሰው?
ሁሉም ገጸ ባህሪያት የየራሳቸው ፈተና አላቸው። ደረጃው ይለያያል እንጂ መጠኑ ይለያያል እንጂ አዎ ሁሉም የየራሳቸው ፈተና አሉ፣ ክብደት አሉ።
እንደው ደረጃው ከበድ ያለ ብዙ ልዩነት የላቸውም ከአንዱ ወደ
አዎ ምንም ተዋናይ ሁል ጊዜም አዲስ ስራ ሲመጣለት ለገጸ ባህሪው አዲስ ነው። ከዜሮ ነው የሚጀምረው። የእኛ ሙያ የሚለየው በዚህ ነው። አዲስ ገጸ ባህሪ ሲመጣ እንደገና ከዜሮ ነው የሚጀምረው እንጂ የሆነ ጊዜ በጣም ትልቅ ገጸ ባህሪ ስለተጫወተ ቀጥሎም ቀለል አድርጎ ይሰራዋል። ልምዱ ሊጠቅመው ይችላል፣ ግን ለዚህኛው ገጸ ባህሪ ግን አዲስ ነው፣ አዲስ ለሚመጣው። ስለዚህ ተዋናይ ሁሌ ተማሪ ነው፣ ይቸገራል። በደንብ አሰላስሎ ጊዜ ወስዶ ምናልባት ሚስቶች በጣም ማገዝ ያለባችሁ ተዋናይ ባል ካላችሁ በደንብ ገጸ ባህሪ ሲጫወት ጊዜ እንዲያገኝ፣ እንዲያስብ፣ እንዲያሰላስል እድል በመስጠት። እኔ በዚህ እድለኛ ነኝ። እንግዲህ ወደፊትም እድለኛ ሆኜ እንደምቀጥል ተስፋ አደርጋለሁ።
ስለዚህ ከ art ኡ ትንሽ ወጣ ያሉ ሰዎች ሲሆኑ ትንሽ የመደናገጥ፣ ግራ የመጋባት ስሜት ይፈጠራል። ያ የተላበሰው ሰው እስኪወጣ ድረስ ማለት ነው። እና ጊዜም ይወስዳል ለመላቀቅ።
ይጋባል ትንሽ። አዎ።
አይደል? ያው እሱ ማስረዳት ያስፈልጋል ብዬ ነው።
እውነት ነው።
እንዲረዱ።
እኔ አንድ ጊዜ በልሁ የሚባል የአሽከር ገጸ ባህሪ እጫወት ነበር እና መድረክ ላይ በልሁ ሲባል ኦ የሚለው፣ ስለዚህ ውልቅ ብሎ አይወጣም። አሁን መድረኩም ካለቀ በኋላ ወደ ቤት ስሄድ እቤት ስደርስ ልጄ አባቢ ሲለኝ ኦ አልኩት። እንዴ ዛሬ በልሁን ነው እንዴ ሰርተ የመጣው አለኝ። እና ይመጣል ትንሽ ታላቁ እስክንድር ነው ሆኜ ተጫውቼ ስወጣ እንዲህ የማለት ነገር ንጉሱ ይዞ ወደ ቤት መምጣት ነገር አለ።
ስለዚህ ለንጉሱ የሚደረገው ነገር ሳይደረግልህ ሲቀር feel ማድረግ
ቤትም አልጠብቅም። አይ ከቲያትር ቤቱ ግቢ ስወጣማ አልጠብቀውም። በቃ ለንጉሱ የሚደረገው ነገር እኔ ጋ ነው እንጂ እንዲህ ብሎ ሄዶ የቀረው ያኛውማ ነገር አሽከሮቹንም ጠዋት ጥዬ የምወጣው ጋሻ ጃግሬዎቼንም ቲያትር ቤት ነው ትቻቸው የምሄደው።
ኧረ አይምሮ ውስጥ የሉም፣ ይዛቸው አትጓዝም።
ግን እንዲህ ይባላል። አንዳንድ ጊዜ ተዋናይ አሁን ለምሳሌ ግሮሰሪ ውስጥ ቁጭ ብሎ ቢራ እየጠጣ ብቻውን ሆኖ ሊል ይችላልና በሌላው ሰው አይን ምንድን ነው ያመዋል እንዴ ምን ሊያሰኝ ይችላል። እሱ ግን ውስጡ ያለውን እንትን ነው የሚያስበው ምናልባት
እያወራ ነው
እና እንደዚህ ጭብጥ ኩርምት ስንል ያያችሁንም ሰዎች የሙያው ባህሪ ነውና ይቅር በሉን እንግዲህ ተረዱን ማለት ያስፈልጋል።
ጤነኞች ነን። አዎ።
መንገድ ላይ እያወሩ መሄድ ሊኖር ይችላል። እንዲህ እንዲህ አይነት ነገሮች ይስተዋላሉ። በብዛት ግን ውስጥ ነው የሚያልቀው። ውጭ የሚወጣው ነገር ውስጥ internalize ነው የሚደረገው እንጂ ውጭ የሚወጣው ነገር ያው በልምምድ ጊዜ ይከናወናል። አብዛኛው ነገር የልምምድ ጊዜ የሚያስፈልገው ለዚህ ነው። በብዙ መልኩ ነው ተሞክሮ ተሞክሮ ሀሪፍ የሆነው ነገር ወደ ተመልካች የሚመጣው እንጂ ጠዋት ተመርቶ ከሰዓት መርካቶ እንደሚባለው አይነት አይደለም።
ለብስኩት ብቻ ነው ጠዋት ተመርቶ ከሰዓት መርካቶ።
የሆነ በጥድፊያ እንዲህ እንዲህ ተደርጎ የሚመጣ የትወና ስራ ወይም ያንኛውም የጥበብ ስራ የለም። በጣም ሌሎቹም የጥበብ ሙያዎች ሲሆኑ በጣም ተለፍቶባቸው ተደክሞ ፈርሰው እንደገና አንድ ሰዓሊም ቢሆን የሰራውን ስዕል ምናልባት ካልወደደው እንደገና እንትን ብሎ ሌላ canvas ወጥሮ እንደዚህ ነው ይዞ የሚመጣውና ከ sketch ኡ ጀምሮ እስከ ቀለም ቅቡ ድረስ ያለው process የራሱ አካሄድ አለው። ተዋናይም እንደዛው ነው። የድርሰት ስራም እንደዚሁ ነው። ብዙ ገጽ ተጽፎ እኮ ተቀዳዶ ሊጣል ይችላል። እንደገና ከዜሮ ሊጀመር ሊጻፍ ይችላል።
እውነት ነው። ሌላው ፈሌ
Go።
በዚህ ሙያ ላይ ለመሰማራት የሚፈልጉ፣ በአንተ ሙያ ላይ ለመምጣት ለሚፈልጉ ወጣት ልጆች ስርዓተ ትምህርት ብትነድፍ ምን ታስተምራለህ?
እደ ጥበብ ሙያ እንዲከበር፣ እደ ጥበብ ሙያ እኛ ሀገር በቂ ትኩረትና ተገቢው ክብር አልተሰጠውም። እና የእደ ጥበብ ባለሙያዎችም እንደዚሁ።
ለምሳሌ አሁን እደ ጥበብ
እደ ጥበብ ሲባሉ የእጅ ሙያዎች፣ ለምሳሌ በጣም የምንኮራበት ቅርሳችን አክሱም የተሰራው በእደ ጠቢባን ነው። እነዛ ግን እደ ጠቢባን በቂ ክብርና ሙያቸውም በቂ ትኩረት አይሰጠውም።
እውነት ነው።
አሁን ብቻ ሳይሆን ወደኋላም የተሳሳተ አመለካከትና በቂ ቦታ ያልተሰጠው ሙያ እደ ጥበብ ነው እና እዛ ላይ ትኩረት እንዲሰጥ በዚህ አጋጣሚ መልእክቴን አስተላልፋለሁ። ባለእጅ ይባላሉ። ባለእጆች መከበር አለባቸው።
ባለእጅ እስቲ ከግጥም መድብሎች ውስጥ ጎዳና የሚለውን ተጫወትልን።
ከብርሃን ታዛ ከጀንበር መጥለቂያ ከተራሮች አናት ከአድማስ ወዲያ ወዲያ ሰማየ ሰማያት ሩቅ ምጡቅ ጠፈር አድራሽ መንገድ ሲሹ ከአዲስ ዓለም ሰፈር ጥሻው ተመንጥሮ ጉርብጥብጡ ታርሶ ድልድይ ተገንብቶ በጥበብ ታግዞ ልሂድበት ቢሉ በተስፋ ረሃብ ጉዞ ምድርን ቢያካልሉ አያልቅም ጨርሶ ሌላ ጎዳና አለ ጎዳና ጫፍ ደርሶ። ይህም ወደ ቅድሙ ነው የሚመልሰን፣ ያው ፍለጋ ነው።
አይገርምም? አዎ፣ እሱ እያሰብኩ ነበረ። ሌላ ጎዳና አለ።
ያው ጎዳናው መጨረሻ ላይ ስንደርስ እንደገና የሚጀምር አዲስ መንገድ አለ።
መንገድ አለ። ስለዚህ ፍለጋው አያልቅም።
ፍለጋው አያልቅም። እውነት።
ህይወት ደስ የሚላል እኮ።
ምድርን ቢያካልሉ አያልቅም ጨርሶ ሌላ ጎዳና አለ ጎዳና ጫፍ ደርሶ።
ጎዳና ጫፍ ላይ ደርሰህ እንደገና ሌላ ጎዳና አለ ደረስኩ ስትል ትጀምራለህ።
እሱ እኮ ነው የሚገርመው። የህይወትንም ጣዕም የሚሰጠው እሱ ነው። ካለቀማ በቃ በቃል።
በጣም ቆንጆ መነባ ነው።
እሺ።
እናመሰግናለን።
እሺ።
የቲያትር መድረኮች ላይ ስትጫወት ያጋጠመ አስቂኝ፣ አሳዛኝ ገጠመኝ አለ ወይ? ካለስ አካፍለን እስቲ። ወይ ደግሞ ተመልካች የሰጠ የሚገርም አስተያየትም ሊሆን ይችላል።
አንድ የኢትዮጵያ ብሔራዊ ቲያትር ይታይ የነበረ ሶስተኛው ችሎት የሚል ተውኔት ነበረ። ሶስተኛው ችሎት እኔ አሽከር ሆኜ ነው የምሰራው። የአንድ ቤተሰብ አሽከር ነው፣ የበርም ጠባቂ ነው፣ ይላላካልም እንደዚህ አሽከር ነው። ጎበጥ ይላል። ሲያዩት ጎበጥ ያለ ነው። በጣም ጎብጦ 2 ሰዓት ተኩል ያክል ጉብጥ ብሎ ነው የሚጫወተውና ትንሽ መጉበጡ ያሳዝናል። ትንሽ እና አንድ ተመልካች አይቶ ሲወጣ እኔ ደግሞ ሰርቼ ስወጣ በጀርባ በኩል ነበረ መኪናውን ያቆመው። ሁልጊዜ የሚይዘውን ቦርሳ ይዣለሁኝ እና ቦርሳውም ትንሽ እንደዚህ ያስደርጎኛል። እየሄድኩኝ አነጋግረኝ በሾፌሩ መስታወት በኩል ምንድን ነው የተሸከምከው አለኝ። እንዲህ መድረክ ላይ ውጪ ጎብጦ ይቻላል እንዲህ አለኝ። ወዴት ነው የምትሄደው? ልሸኝ ብሎኝ በር ከፈተልኝ። ገባሁኝና ሸኘኝ። ገርጂ ነበር የምሄደው፣ ያን ጊዜ የምኖረው ገርጂ ነበር። እና ምንድን ነው ግዲ የተሸከምከው ነገር ብሎኝ በጨዋታ መሃል አይ ላፕቶፕ ነው እና መጽሐፎች ናቸው የያዝኳት። ምን አይነት ትልቅ ላፕቶፕ ነው ማለት ነው? አሳየሁት። አዎ ትልቅ ነው size ኡ። መጽሐፎቼንም አሳየሁት። እንደዚህ ገርጂ የት ነው? እዚህ ነው ቤቴ። ታክሲ ተራው ጋር አወረደኝ። ደርሰሃል፣ በቃ ወደ ውስጥ የምትገባ ከሆነ ላስገባህ አለኝ። አይ ይሄው ይሄ ከዚህ ጀርባ የምታየው ህንፃ ነው የኔ ቤት አልኩትኝ። እሺ መልካም ብሎኝ አመሰገንኩትና ተለያየን። ወደ ቤት የገባው ማለት ነው። ስገባ አይቶኛል፣ ቆሞ ያየኛልና ግቢ በር ጋር ስደርስ ቻው አልኩትና ገባሁ። በሚቀጥለው ቀን ረፋድ ላይ ስልክ ተለዋውጠን ነበር። ስልክ ደወለልኝ። ትናንት የሸኘው ሰው ነኝ፣ ትናንት ያወረድኩ ቦታ ጋር ቆሜያለሁ፣ አንዴ ብቅ ማለት ትችላለህ አለኝ። ትንሽ ጠብቀኝ አልኩትና ሄድኩኝ። ስደርስ ይሄ አንተ የምትይዘው ላፕቶፕ በጣም እንደዚህ ለመሸከም እንደዚህ የሚከብድ ነው፣ ይችኛዋ ትሻላለች ብዬ አምጥቼልሃለሁ ብሎ ሰጠኝ። የታሸገ ነው። በጣም አልጠበኩም። እሺ በጣም አመሰግናለሁ እግዚአብሔር ያክብርልኝ ብዬ ተቀብዬ ስሄድ አነስ ያለች ቆንጆ ላፕቶፕ ኖረኝ ማለት ነው። ከዛ በኋላ እሱም ላይ ብዙ ነገር ጻፍኩበት። እንግዲህ ይሄ አንድ ተመልካች ያደረገው መልካም ምግባር ነው። አመሰግናለሁ። እንግዲህ እንደዚህ ተመልካች ነው ተውኔትም የምናቀርበው ፊልምም የምንሰራውና በዚህ መጠን ነው ፍቅሩን የሚገልጸው ተመልካቹ።
በጣም ደስ ይላል።
ይሄ ትዝ ይለኛል ከተመልካች ከተበረከተልኝ ነገር አንዱ እና ወገብህ እንዳይጎዳ ይችኛዋ ትሻላለች ብሎ የላፕቶፕ ስጦታ የሰጠኝ ተመልካች። በህመሜ አጋጣሚ ደግሞ በጣም ብዙ በጣም ብዙ።
እስቲ ስለሱ አላወራንም።
አሁን
እስቲ ስለሱ እናውራ።
ከህመሜ በኋላ ጀርመን ሀገር አንድ የኢትዮጵያ ብሔራዊ የጥበብ ማህበር፣ እንግሊዝኛው Ethiopian National Art Council ነው የሚለው፣ ENAC ነው የሚባለው። በየአመቱ የአመቱ ምርጥ ባለሙያዎች እያለ ሽልማት ይሰጣል እና ከኔ በፊት ጋሽ ማህሙድ አህመድ እና አርቲስት አለምፀሐይ ወዳጆ ሽልማቱን አግኝተው ነበር።
ይሸልማሉ።
ሌላ ሽልማት ለመቀበል ጋብዘውኝ ጀርመን ሀገር በሄድኩኝ ጊዜ በጣም ብዙ ኢትዮጵያውያን እዛ የሚኖሩ፣ በዚህ አጋጣሚ በጣም አመሰግናለሁ። በጣም እንክብካቤ አድርገውልኛል እና ስንመለስ አንዲት እዛ የምትኖር ኢትዮጵያዊት በትንሽ ካርቶን ሲገጣጠም በጣም ትልቅ የሚሆን የእግርና የእጅ ፊዚዮቴራፒ መስሪያ በገንዘብ ወደ 3000 ዩሮ የሚያወጣ በካርቶን ታሽጎ ይዤው እንደሄድ ወደ ሀገር ቤት ሰጥተውኛል። እና ተመልካቹ በጣም ይገርማል ፍቅሩን የሚገልጽበት መንገድ። ይሄ ጤናዬ እንዲሻሻል ብላ ያቺ ኢትዮጵያዊት በጀርመን ሀገር የምትኖር ኢትዮጵያዊት ያደረገችልኝ ነው። በቃ በዚህ አይነት መልኩ በስጦታ መንገድ የሚመጡ በጣም ብዙ የተመልካች እገዛዎች አሉ እና በጣም ነው የማመሰግነው። እነዚህ እነዚህ ተደርገውልኛል ከተመልካቾች፣ አመሰግናለሁ።
እንደ በአሁኑ ሰዓት የጤንነት ሁኔታስ ምን ይመስላል? ከራስ አንደበት ሰዎች እንዲያውቁት።
አሁን ጥሩ ነው ጤንነቴ፣ እግዚአብሔር ይመስገን። ቅድም እንዳልኩሽ ነው፣ ጓደኞቼ እንደሚቀልዱት ፊሽካው ተነፍቶ ነበረ፣ ሰዓት አልቆ ነበረ፣ ግን የባከነ ሰዓት ተይዞልህ ነው ነው የሚሉት። የባከነ ሰዓት ይያዛል እንግዲህ እግር ኳስ ላይ። አሁን ህይወትም ውስጥ ያልተጠቀምኩባቸውን ጊዜያት አጣጥሜ እንድኖራቸው እግዚአብሔር ስለፈቀደ ነው እና ሁለተኛ እድል ለመኖር እድል ተሰጥቶኛል። በዚህ እድል እንግዲህ ብዙ ጊዜ የማይገኝ እድል ነው።
ወደ ስራም ትመልሳለህ።
አዎ ተመልሻለሁ ወደ ስራ። አሁን ከተሻለ በኋላ ፊልም ሰርቻለሁ። ቅርብ ጊዜ ሐዋሳ አንድ ፊልም ሰርተን መተናል። አሁንም በ pipe ውስጥ ያሉ ፊልሞች አሉ፣ ሁለት ፊልሞች ወደፊት የሚመጡ። በፊት ለፊልሙ ጊዜ አልሰጠውም ነበር። አሁን ግን በቂ ጊዜ ለመስጠት አስቤያለሁ እና ጤናዬ ጥሩ ነው አሁን ያለሁበት ሁኔታ እግዚአብሔር ይመስገን። ከጊዜ ወደ ጊዜ ደግሞ እየተሻሻለ ነው የሚመጣው። የህመሙ አይነት ጊዜ ይፈልጋል ለመሻሻል።
ለትወና ረዳኝ አገዘኝ የምትለው የራስህ መንገድ አለ የምታጠናበት ቴክኒክ?
ማንበብ ጥሩ ነው።
የተለያዩ መጽሐፎች?
አዎ ማንበብ፣ አዎ omnivorous reader መሆን በቃ ምንም ዝም ብሎ ማንበብ፣ በቃ ማንበብ ጥሩ ነው።
ምን አይነት መጽሐፎችን የምታነብ?
አዎ ታሪክ ደስ ይለኛል። ታሪክ በጣም ነው የሚገርመኝ። የኛ ሀገር ታሪክ በጣም በቃ የሚገርመኝ ነው። በቃ ተዝቆ የማያልቅ ነገር ነው። በቃ እንዲህ እንደዚህ አይነት ኢትዮጵያ ነበረችን የሚያሰኝ በቃ በጣም የሚገርም።
ጥሩ ተጫወትን ፈሌ። በጣም ጨዋታ አዋቂ ነህ።
እሺ ኤርሚ ይሁን።
ብዙ ቁም ነገሮችን ብዙ ጨዋታዎችን አወራን። እንግዳችን ሆነ እዚህ ድረስ በመምጣት ያለን ሀሳብ በሙሉ ስላካፈልከን እጅግ በጣም አድርገን እናመሰግናለን። በእኔም በተመልካቾቼም ስም።
እሺ እኔም ስለጋበዛችሁኝ በጣም ነው የማመሰግነው። ማያ ፕሮዳክሽንን መጥቼ በእንግድነት ቆይታ ስላደረግኩ ሀሳቦችን ለማንሸራሸር እድሉን ስላገኘው አመሰግናለሁ።
እሺ thank you። እግዚአብሔር ባርክ።
አሜን። እግዚአብሔር ያክብረልኝ።
አሜን። እንግዲህ ተመልካቾቼ የዛሬ ቆይታ ከአምለሰት ጋር ፕሮግራማችን ይህን ይመስል ነበረ። ጥሩ ሀሳብ እንዳገኛችሁበት፣ እንደተማራችሁበት፣ ዘናም እንዳላችሁበት ተስፋ አድርጋለሁ። በሌላ ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።